ባለጸጎች ሲሆኑ ራሳቸውን ድሃ ያደረጉ ኢየሱስ ክርስቶስንም በዚህ የመሰሉ ከተማ ውስጥ በርካታ ነገርን በሌላ ሰው ስም የገነቡ ፍርድ ቤት ሲቀርቡ ድሃ ነን መንግስት ጠበቃ ያቆምልን የሚሉ ሰዎችን ያፈራ ስርዓት ለዘላለም ይኑር። በሁለት ርዕሰ ጉዳዮች ላይ እላለሁ። አንደኛው ሽሙጥ ነው። ሁለተኛው ደግሞ ቁም ነገር ነው። ከቁም ነገሩ ልጀምር። ከበላተኛ መብል ወጣ እማወራበት አንዱ ርዕስ ነው። በዓለማችን ላይ ካሉት ሁለት ታላላቅ መጻሕፍት መጽሐፍ ቅዱስና ቅዱስ ቁርአን አንዱ መጽሐፍ ቅዱስ ነው። ርዕሱን የወሰድኩት ከመጽሐፍ ቅዱስ ነው። ታሪኩ እስራኤል ውስጥ የተከሰተ ነገር ነው። እስራኤል በዘመነ መሳፍንት በነበሩ ጊዜ ሶምሶን የሚባል አንድ ትልቅ መስፍን ነበር። ኢትዮጵያ ውስጥ በዘመነ መሳፍንት እንደምናውቀው አይነት ታሪክ እስራኤልም በዘመነ መሳፍንት ውስጥ አልፈዋል። የሚለየው ነገር ቢኖርም ሳምሶን በጣም ብርቱ ጉልበተኛ ሰው ስለነበረ ከፍልስጤማውያን ጋር ትግሉን፣ ድርድሩን፣ ግድድሩን ሲጀምር እያዋዛ በጨዋታ መልክ ምናልባት የብሉይ ኪዳን መምህራን አስፍተው በቀልድ ካስተማሩት አንዳንዴ መካከላቸው push up እየሰራም ነበር። ሲያጫውታቸው እኔ እንቆቅልሽ እነግራችኋለሁ፣ ካሸነፋችሁ ሽልማት አለው። ወደ ነጥቡ ለመሄድ እንዲረዳኝ። ሶምሶን ጉልበተኛ ስለነበር አንበሳ ታግሎ ጥሎ ተመልሶ ሲመጣ ከአንበሳ ሆድ ውስጥ ማር ያገኛል። ይሄንን እንቆቅልሽ ያደርገውና ከበላተኛ መብል ወጣ ብሎ አጣጥሞ ነገራቸው። ይሄን ፍቱት። አንበሳን የምናውቀው ሲባላ፣ ሲያሸንፍ፣ ኃያል ሲሆን ከኃያልነቱ የተነሳ ሁሉም ሰው አንበሳ መሆን ይፈልጋል፣ ወይም አንበሳ መባል ይፈልጋል። የአንበሳ የብርቱነት መግለጫ ነው። ያው ሰው አንድ ላም ብትለው ወይ በሬ ብትለው ሰው ይከፋዋል። አንበሳ ስትለው ግን ደስ ይለዋል። ይብንዞ አንበሳ እንስሳ ቢሆንም ማለት ነው። የብርቱነት መገለጫ ስለሆነ። ነገር ግን ከሶምሶን ጉልበት አንበሳው አላመለጠም። ጥሎት ሄዶ ሲመለስም ደግሞ ከሚባላው ሆድቃው ተቀላቅሎ ቆሻሻ ከሚሆነው ነገር ውስጥ ደግሞ የሚጣፍጥ ከሚባላ ነገር ውስጥ የሚጣፍጥ መብል ወጣ። ይሄንን ነገራቸው። አሁን ይሄ ነው የሆነው በኢትዮጵያ። ለ27 ዓመት ሲበላን ከነበረው አንበሳ ደግሞ የሚበላ ማር ሂሳብ። ሶምሶን ያደረገው ገሎት ከሄደ በኋላ ከጣለው በኋላ በፈርስ እንዳይቀላቀል ወዲያው ነበር የነገራቸው። አሁን አንበሳውን መግደል ብቻ አይደለም ቁም ነገሩ። ከሞተው አንበሳ ውስጥ የወጣው ማር ፈርስ እንዳይቀላቀል በፈርስ እንዳይጨማለቅ አበሻ እንግዲህ ነቃ ማለት ያለበት ይመስለኛል። ምንድን ነው ማሩን የሚያበላሸው ፈርስ? ማሩን የሚያበላሸው ማር ከተበላሸ ለወጋዊው መጠጥ ለጠጅ አይሆንም። ክብሩ ይወርድና ወደ ስኳር ወደ ከረሜላነት ይቀየራል። እንዲያ የሚያደርገው ነገር ምንድን ነው? የመጀመሪያው ነገር በተቻለ መጠን በሞተው አንበሳ ውስጥ የተገኘውን ማር ለመብላት በመፍጠን ንጽህናውን መጠበቅ ነው። ይቆሽሻል። እንዳይቆሽሽ መጠበቅ የኛ ግዴታ ነው። ትንሽም ቢሆን የምናውቀውን፣ የሰማነውን፣ ያነበብነውን፣ ያመንነውን ነገር ወጥተን እንድንናገር የሆነው ከበላተኛው መብል ስለወጣ ነው። ይሄ ባይሆን እንቸገራለን። የዛሬ 5 ወር እኮ ስናወራ የነበረው የኔን ገጠመኝ ልንገራችሁ። ከበላተኛው መብል ከመውጣቱ በፊት በአንድ ዩኒቨርሲቲ media law አስተምር ተብዬ ኮርስ ሰጠኝ። ከዛ ሳስተምር ተማሪ ደግሞ ጨካኝ ነው፣ የወደፊቱ አይታየው። የምናውቀው እውነት ይሄ ነው። እዚህ እኛ የምንማርበት ግቢ የሆነው ነገር ይሄ ነው። ማታ በዜና ደግሞ ኢትዮጵያ ቴሌቪዥን እንደዚህ ብሎ አለን እና እንዴት ነው ይሄ practically? አዋጁም አይፈቅድም የ media law ምንድን ነው የምትለው? የዛሬ 1 ዓመት ከ2 ወር እንደዚህ መልሱ የነበረው ምን መሰለ፣ አንድ ቀን ስሪላንካ ውስጥ ብለህ ነው የምትመልሰው። የሆነ ጊዜ ማስተርሴን ህንድ ስማር የሆኑ ሰዎች እንደዚህ ብለው አሁን አንተ ልክ ያነሳውን ጥያቄ መንግስት እንዲህ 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 ያደረገ፣ ያው በፈረንሳይኛ መንግስት እንዲያደርግ ነው። ከዛ ዘመን ወደዚህኛው ዘመን መጣን። ከበላተኛ መብል ወጥቶ እንዳይቆሽሽ የመጀመሪያው ነገር ሁላችንም ሰው መሆናችንን ማመን ነው። ማንኛውም ሰው ከማንኛውም ሰው አይበልጥም። የትኛውም ሰው የትኛውንም ለመምራት አልተፈጠረም። ይሄን ማመን የመጀመሪያው point። ሁለተኛው ከበላተኛ መብል ባይወጣ ይሄም አይቻልም ነበር። ሁለተኛው ነገር ከሰው መሆን በመለስ አንዳንድ ሰው ሰራሽ ችግሮች አሉ። በሃይማኖት፣ በዘር፣ በቋንቋ፣ በማንነት፣ በፖለቲካ አስተሳሰብ እየተቧደኑ ፍጹም ነውር ነውር የሆኑ ነገሮችን ያየንባቸው እነዚህ 7 ወራት በገፍ የምንፈናቀልበት፣ ተዘቅዝቀን የምንሰቀልበት፣ የዚህ ቦታ ባለቤት እኔ ነኝ አንተ አይደለም የምንባልበት እነዚህ ነገሮች ማሩን ፈርሶ ነው ያቆሽሹታልና ከበላተኛው መብል እንደወጣልን እያጣጣምነው እንድንቆይ እንጠንቀቅ ነው። ከዚህም በኋላ ከበላተኛው መብል እንዲወጣልን የኢትዮጵያ አምላክ ይርዳል። ወደ ሁለተኛው ሽሙጥ ነው። ለዘላለም ይኑር፣ ለዘላለም ይኑር። 27 ዓመትን በ2 ዓመት መነጽር ያህል እንኳን እንዳናያት 27ን እጥፍ አድርጎ እያባዛ 54 ዓመት እንድንሰቃይ ያደረገን ነገር ለዘላለም ይኑር። ምን ተነፈስክ፣ ምን ለበስክ፣ ምን በላ፣ ምን ጠጣ ተብለን ማረፊያ ቤት የምንቆይበት ስርዓት ለዘላለም ይኑር። በየትኛውም የሕክምና ሳይንስ የወሊድ መቆጣጠሪያ የሌለውን የወሊድ መቆጣጠሪያ ዘዴ ስሙን መጥራት የሚዘገንንን ያሳየንን ስርዓት ለዘላለም ይኑር። ያው ፀሐይ በምስራቅ ትወጣለች አይባልም።
ግዙፍ የሆኑ ፋብሪካዎችን በ105 ቀናት መስራት እንችላለን ያለን ስርዓት ለዘላለም ይኑር። መገደብን የማንችለውን ነገር አንችልም ብለን እንዳናስብ አድርጎ ባለመቻሉ አለመቻላችንን ያሳየን ስርዓት ለዘላለም ይኑር። በአብያተ ክርስቲያናትና በመስጊዶቻችን በእምነት ቤቶቻችን ልማታዊ ካህናትን፣ ልማታዊ ሼሆችን፣ ልማታዊ ፓስተሮችን ያበዛልን ስርዓት ለዘላለም ይኑር። ለምን የመጨረሻውን ግን ለምን አለ? በጣም የሚደንቀኝ ነገር ነው። የኢትዮጵያ ገዢ ፓርቲ ኢህአዴግ የፖለቲካ ፍልስፍናው አብዮታዊ ዲሞክራሲ ነው። አብዮታዊ ዲሞክራሲ በየትኛው መስመር ውስጥ መስረጽ አለበት። መገለጫው ደግሞ ልማታዊነት ነው። በቤተ እምነቶች ለከፍተኛ የመንግስት ባለስልጣናት ፓርቲው ያዘጋጀው የስልጠና ማኑዋል በተቻለ መጠን በአብያተ ክርስቲያናትና በመስጊዶች እንዲሁም በቤተ እምነቶች ልማታዊ አስተሳሰብ የሌላቸውን ሰዎች ልማታዊ አስተሳሰብ ባላቸው ሰዎች መተካት የድርጅታችን መስመር ነው። ቃል በቃል ከፓርላማ ከቤተ መንግስት አጥር ዘሎ ለቤተ ክህነት የሚያስብ ስርዓት ለዘላለም ይኑር። ሰዎች መብታቸውን ሲጠይቁ ሊሰማ ሊፈርድ የተቀመጠው መንግስት፣ ሊሰማ ሊፈርድ የተቀመጠው ዳኛ እንደው ይሄ መንግስት ምን አደረገን ነው የምትሉት ብሎ ምክር የሚጀምር ስርዓትን ያፈራ ስርዓት ለዘላለም ይኑር። ዝም ባልነው መጠን ኮንዶሚኒየም፣ ሐሳብ፣ ሰው፣ ትውልድ፣ ታሪክ ሲመሽግ ሲደብቅ የነበረ ስርዓት ለዘላለም ይኑር። ባለጸጎች ሲሆኑ ራሳቸውን ድሃ ያደረጉ ኢየሱስ ክርስቶስንም በዚህ የመሰሉ ከተማ ውስጥ በርካታ ነገርን በሌላ ሰው ስም የገነቡ ፍርድ ቤት ሲቀርቡ ድሃ ነን መንግስት ጠበቃ ያቆምልን የሚሉ ሰዎችን ያፈራ ስርዓት ለዘላለም ይኑር። ይሄንንና መሰል ነገሮችን በላያችን ላይ ከድኖ የሰማዩ ጫፍ የጉድጓዱ ክዳን እንዲመስለን ያደረገ አብዮታዊ ዲሞክራሲ ለዘላለም ይኑር። እግዚአብሔር ይስጥልኝ።